የበርካታ ገዳማትና አድባራት መገኛ ወደ ሆነው የጉራጌ ሀገረ ስብከት የመንፈስ ቅዱስን በዓለ ንግስ ምክንያት በማድረግ ተጉዘን ነበር። ሀገረ ስብከቱን ከ2009 ዓ.ም ጀምሮ በሊቀ ጳጳስነት እየመሩት ካሉት ብፁዕ አቡነ መልከ ጼዴቅ ጋር በመንበረ ጵጵስናቸው የመንፈስ ቅዱስ ክብረ በዓልን ለማክበር አንድም በሀገረ ስብከቱ እየተሰሩ ያሉ ስራዎችን ለመመልከት በማሰብ ይህ አካባቢ የቀደምት ክርስቲያኖች መኖሪያ ለመሆኑ ቋሚ ምስክሮች የሚገኙበት ነው። በአሁኑ ሰዓት የተለያዩ ቤተ እምነት ተከታዮች ይኖሩበታል። ቀደም ሲል ወደ ስፍራው የእስልምና እምነትን ያስፋፋው ከጅማ የተነሳ ሐሰን ኢንጃሞ የተባለ ሰው እንደነበርም ይነገራል።
ያው እኔ የሄድኩት በ2009 15 ኤጲስቆጶሳት በተሾምን ጊዜ ለዛ ሀገረ ስብከት ተመድቤ ነው የሄድኩት። እንግዲህ ሀገረ ስብከቱ በጥቅሉ ሲታይ ከ450 በላይ አብያተ ክርስቲያናት ነበሩት እንደ ሀገረ ስብከት። አሁን ግን ከዛ በላይ ነው፣ 500 ያልፋል። እንደሚታወቀው ይሄ ሀገረ ስብከት ያው በመሰረቱ ከአሰን እንጃሞ የሚባል ከጅማ አባጅፋር መልእክተኛ ሆኖ በዛ አካባቢ እስልምና ያስፋፋ ሰው አለ፣ እንደ ግራኝ አህመድ ማለት ነው። በዛ አካባቢ ለእስልምና መስፋፋት ዋናው የዚህ ሰው አስተዋጽኦ ነው፣ መልእክተኛ ሆኖ መምጣት ነው። እና ከዛ በፊት ግን የክርስቲያን ሀገር ነው ሙሉ በሙሉ ማለት ይቻላል። የተለያዩ ቦታዎች ላይ የኦሪት መስዋዕት የተሰዋባቸው ምልክቶች አሉ። አሁን ወገበቻ የሚባል ቦታ አለ፣ የኦሪት መስዋዕት የተሰዋበት ነው የሚያሳዩ ነገሮች አሉ፣ ጥናቶች። አሁን ግን የቅዱስ ጊዮርጊስ ቤተክርስቲያን ተመስርቶበታል። ደብረ ቀርሜሎስ ይባላል። በሌሎቹም ወረዳዎች እንደዚሁ በእዣም በሌሎቹም እንደዚሁ አሉ። ገዳማውያኑም ጥንታውያን ናቸው። ለምሳሌ የምሁር ገዳመ ኢየሱስ ከ1300 ዓመት ያላነሰ ጊዜ ነው ያለው። እንደዚሁ ምድረ ከብድ አቡነ ገብረ መንፈስ ቅዱስ የአንድነት ገዳምን እንደዚሁ ከ1200 ዓመት በላይ ያለው ነው። እነዚህ ጥንታውያን የኢትዮጵያ ገዳማት ከሚባሉት ውስጥ የሚቆጠሩ ናቸው። እነ አማኑኤል የሚባልም አለ እነሞር ወረዳ ውስጥ፣ እሱም ጥንታዊ ነው። እነዚህ ገዳማት ውስጥ ደግሞ ታሪካቸው የኢትዮጵያ ቅዱሳን የሚታወቁት ቅዱሳን አገልግሎት የሰጡባቸው ናቸው። ለምሳሌ ምድረ ከብድ አቡነ ገብረ መንፈስ ቅዱስ፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያው የመጨረሻ ዕረፍታቸው የሆነበት ቦታ ነው። አሁንም የአቡነ ገብረ መንፈስ ቅዱስ የእረፍት በዓል መጋቢት ላይ ሁሌ የሚከበረው ለዚህ ነው። እኒህ ታላቅ አባት ሐዋርያዊ ስራ የሰሩበት ነው። እንደዚሁ ምሁር ገዳም እንደዚሁ አቡነ ዜና ማርቆስ 40 ዓመት ከሬብ ዋሻ የሚባል ውስጥ የተጋደሉበት ነው። ወደ ገድላቸው እንደሚለው ወደ 156 አብያተ ክርስቲያናት በዛ ወረዳ ብቻ የመሰረቱበት፣ ሙት ያነሱበት አካባቢ ነው። ብዙ ተአምራትን የፈጸሙበት ነው። አቡነ ዜና ማርቆስ እንግዲህ ከአቡነ ተክለ ሃይማኖት ጋር የወንድማማች ልጆች እንደሆኑ የሚነገርላቸው ማለት ነው። እና አቡነ ዜና ማርቆስ የተጋደሉበት የገደሙት ገዳም ነው። ምሁር ኢየሱስ እመቤታችን በስደቷ ጊዜ ወደ ጣና ስታልፍ እንዳረፈችበትም ይነገራልና በጥንቱም ዘመን ብዙ ምሁራንን ያፈራ ገዳም ነው። ምሁር የተባለ ወደ ምሁራኑ እንሂድ ይባል ነበር አሉ ድሮ። ለምሳሌ ሰዎች መጽሐፍ ማንበብ የማይችሉ ሰዎች ሊያስጽፉ ሊያስነብቡ ምሁራን ወዳሉበት ወደዚያ ነው። ምሁርና አክሊል ይባላል። አክሊልም የተባለው አክሊል በተባለ አሁን አክሊል ተብሎ የሚጠራ ቦታ አለ። በዛ ቦታ ለሰማዕታት አክሊል የወረደበት ነው። በዚሁ በእስልምና ወራሪዎች ሲሰየፉ አክሊል ወርዷልና ትልቅ ቦታ ነው። የነራ አማኑኤል የሚባለውም ሌላ ወረዳ ላይ ያለው እሱም ጥንታዊ ነው። አቡነ ተክለ ሃይማኖት ወደ ደቡብ ሲሄዱ ሲወርዱ ሲወጡ የሚቀድሱበት ነበር። ደቀ መዝሙራቸው አቡነ ዮሴፍ የሚባሉም ከ12ቱ አንዱ የእሳቸው ደግሞ እዛው ነው መቃብራቸው ይባላል። እነዚህ ታሪካዊ ቦታዎች ናቸው። እንግዲህ በመምህራን ማፍራት ረገድ ደቀ መዛሙርትን በማውጣት ሃይማኖትን አካባቢ በማስጠበቅ የአካባቢውን ምዕመናን በማሰልጠን በማስተማር ከፍተኛ የራሳቸው ጉልህ ሚና አላቸው።
ሀገረ ስብከቱ የበርካታ ገዳማትና አድባራት መገኛ እንደመሆኑ በገዳማትና አድባራቱ ከሃይማኖታዊ ምግባር በዘለለ በርካታ የልማት ስራዎች ይከናወናሉ።
በልማትም በኩል አሁንም ቢሆን እነዚህ ገዳማት ያው ራሳቸውን ከልመና ለማውጣት ከተረጂነት ለማውጣት የበኩላቸውን ጥረት ያደርጋሉ። አሁን በምድረ ከብድ ገዳም ብዙ የልማት ዘርፎች ተቋቁመዋል። የዘይት ፋብሪካ አለ፣ የከብት ማድለቢያ አለ፣ ሽመና አለ፣ wood work የእንጨት ስራዎች፣ ቅርጻ ቅርጾች እነዚህ ሁሉ አሉ። እርሻ አለ። ማንኛውም መናኝ ያው በስራ ተጠምዶ ነው የሚውለው እና ገዳሙ ራሱን ለመቻል ማር ያመርታል። ብዙ ነገሮች አሉ። ከዚሁ ጋር ደግሞ ምዕመናን አሁን አሁን በጣም እያወቁት ምድረ ከብድን በተለይ በመጋቢት አቦ ያው በጣም ብዙ ሺህ ምዕመንም ነው የሚሄደው። መኪናውን ብዛቱ በዛን ጊዜ መግባት ያ ሁሉ ደግሞ የሚሰጠው አስተዋጽኦ አለና እነዚህ ለልማት የሚያግዙ ናቸው። በምሁር ገዳምም ተመሳሳይ ነው። እንደዚሁ ምሁር ገዳምም የደብረ ዘይት በዓል ከሁሉም አቅጣጫ ወደዛ ደብረ ዘይት በተለየ መልኩ ይከበራል። እንደ ሳማ ሰንበት ነው። አሁን አሁን ራሱም ያው ቅድም ምድረ ከብድ ላይ አሉ ያልኳቸው እዛም ያሉ ናቸው። የጉባኤ ቤቶች አሉ። 7 የጉባኤ ቤቶች በሁለቱም ቦታ መምህራን አሉ፣ ደቀ መዛሙርት አሉ፣ መነኮሳት መነኮሳያት ያው ገዳማዊ ሕይወትን ጠብቀው ይኖራሉ። የእነዚህ ገዳማት ለአካባቢው ምዕመናን ማህበረሰብ ከፍተኛ አስተዋጽኦ አላቸው። እምነትን በመጠበቅ በማስጠበቅ ደቀ መዛሙርትን ከተለያዩ አቅጣጫ ከሀገሪቱ ከኢትዮጵያ ከየትኛውም የመጣ ወደ ሁለቱም ይገባል፣ ይማራል። ከጋምቤላም፣ ከጎንደርም፣ ከትግራይም እዛ የሚመጡ መምህራንም ደቀ መዛሙርትም አሉ እና ተምረው እነዚህ ደቀ መዛሙርት በየአካባቢው በሰንበት ቀን እየሄዱ አገልግሎት ይሰጣሉ። መምህራኑም እንደዚሁ በገዳሙ በአካባቢው እና የገዳማቱ መኖር በልማትም በትምህርትም በአገልግሎትም ከፍተኛ አስተዋጽኦ አለው። እነዚህ ብቻ አይደሉም። በቅርብ ጊዜም የተቋቋሙ ብዙ ገዳማት አሉ። እንደ ቀራኒዮም ያለ መድኃኔዓለም አለ፣ ኤነር ውስጥ አለ፣ ቆጠር ገድራ የሚባል ዣ ወረዳ ውስጥ አለ፣ ገጨ አቡነ ሳሙኤል የሚባል እንደዚሁ ዣ ውስጥ አለ። ሌሎችም እንደዚሁ እየተመሰረቱ ያሉ በጥሩ ሁኔታ ላይ መናኞችን አቅፈው ልማት እያለሙ በምናኔ ሕይወት የሚኖሩ እንግዲህ በትንሹ ትልልቅ 7 ያህል ገዳማት አሉ በዚህ ሀገረ ስብከት ውስጥ።
በተለይም ብፁዕነታቸው በሀገረ ስብከቱ ከተመደቡበት ጊዜ አንስቶ በርካታ የልማት ስራዎች በስፋት እየተከናወኑ ነው። ሀሳቦችን ወደ ተግባር ለመቀየርና በቀደሙ አባቶች የተያዙ ቦታዎችን ወደ ልማት ለማስገባት ባለሀብቶችን በማስተባበር የተጀመረው ስራ እንደቀጠለ ነው።
እንግዲህ በሄድኩ ጊዜ በተለይ ከመንበረ ጵጵስናው ስንነሳ መንበረ ጵጵስና የሚባለው ያው በወልቂጤ ከተማ ነው ያለው የጉራጌ ሀገረ ስብከት መንበረ ጵጵስና፣ እንዲሁም ጽሕፈት ቤት በከተማው መሃል አለ። ሁለቱም ግን ከአደረጃጀት አንጻር እንዲሁም ደግሞ ካለው በአጠቃላይ ይዘት አንጻር ሲታይ ገና ናቸው። መንበረ ጵጵስናውም ግቢው 4600 ካሬ አለው። በዚያ ውስጥ አንዲት ትንሽ ባለ አራት ክፍል ቤት ናት የነበረችው። እሷንም ብፁዕ አቡነ መልከጼዴቅ የቀድሞ መሰረት ጥለው ሳይጨርሱት ያው ወደ እግዚአብሔር ተጠሩ። በእሳቸው ቦታ የተተኩት ብፁዕ አቡነ ቀሌምንጦስ ያንን አስጨረሱ። ያ እንግዲህ እሱ ነበረ የመንበረ ጵጵስና የሚባለው። ከዛ ውጪ ያው ሰፊው ሜዳ ባዶ ነበር። ሙሉ በሙሉ በሳር የተሸፈነ ዙሪያው በቆርቆሮ ታጥሮ እንዲሁ የተቀመጠ ነበር። ከሀሳብ ንድፍ በመነሳት ሁኔታዎችን ወደ ወረቀት በማውረድ ከዚያ በኋላ ደግሞ ይህን ሀሳብ ወደ ተግባር ለመለወጥ ያው የገንዘብ ያስፈልጋል። ስለዚህ የገንዘብ ምንጩ ምን መሆን እንዳለበት በማሰብ ገንዘብ ምንጩ ደግሞ ሊሆን የሚችለው የመጀመሪያው ባለሀብቶችን፣ የአካባቢው ባለሀብቶችን አዲስ አበባም እዛው አካባቢም ያሉትን መሰብሰብ፣ ማነጋገር፣ መወያየትና አንድ የተደረሰበትን ሁኔታ ማየት ነበርና በዚህ ሁኔታ አድርገናል። ስለዚህ ከባለ ሀብቶች በተለይ አዲስ አበባ ያሉ እዛም አካባቢ ያሉ ቃል እየገቡልን መነሻ የሚሆን ነገር ሰጥተውን በዚያ እንግዲህ መነሻውን ስራ ጀመርን። ስለዚህ እንዳያችሁት የመንበረ ጵጵስናው ባለ ሁለት ፎቅ የሊቀ ጳጳስ መኖሪያና ብፁዓን አባቶች ሲመጡ እንደዚሁ የሚያርፉበት፣ እንደዚሁም የሊቀ ጳጳሱ የጸሎት ቤት እዛው አጠገቡ የመንፈስ ቅዱስ ቤተክርስቲያን እዛው ግቢ፣ እንደዚሁ ደግሞ የእንግዶች ማረፊያ፣ እንደዚሁ አሁንም ለመንፈሳዊ ኮሌጅ አገልግሎት አሁን በሚቀጥለው የሚውል አሁንም ስልጠና እየተሰጠበት ያለ ባለ አንዳንድ ፎቆች ሁለት ቦታ ላይ፣ እንደዚሁም መካከል ላይ ለቢሮ የሚሆን ባለ ሁለት ፎቅ፣ እንዲሁም የባህል አዳራሽ፣ ትንሽ ደግሞ የጸሎት ቤት መካከል ላይ፣ እነዚህ የመሳሰሉት እንግዲህ በዚህ ጊዜ ነው የተሰሩት ማለት ነው።
ይህ ቤተ ክርስቲያን ከግንባታ ብፁዕ አባታችን አቡነ መልከጼዴቅ ሳልሳይ እዚህ በሊቀ ጵጵስና መጥተው ላስጀመሯቸው የግንባታ ስራዎች ሁለተኛ ነው። የመጀመሪያው ሊቀ ጳጳሱ ማረፊያ ቤተ ክርስቲያኑ አጠገብ ያለው ነው። ማረፊያቸው ከተሰራ በኋላ ቀጥሎ የተሰራው ቤተ ክርስቲያኑ ነው። ከዚያው ከማረፊያው ጎን ማለት ነው። እና በጣም ትኩረት ሰጥተውታል ብፁዕነታቸው ማለት ነው። በሊቀ ጳጳሱ የሚፈጸሙ ቅዱሳት ምስጢራት በቤተ መቅደስ ውስጥ መፈጸም አለባቸው የሚል ግንዛቤ ስላላቸው ነው ቶሎ የተፋጠነው ማለት ነው። ጥቅምት 21 ቀን 2014 ዓ.ም. የቅዳሴ ቤተ ክርስቲያኑ ስነ ስርዓት ተፈጽሟል። በዚያ ቀን የቅዳሴ ቤተ ክርስቲያኑ ስነ ስርዓት አንድ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ህንፃ ምረቃ፣ ሁለት እንደዚሁ የሊቀ ጳጳሱ ማረፊያ ቤት መንበረ ጵጵስናው እሱም ህንፃ፣ ሌሎችም እንግዳ ማረፊያዎች ነበሩና የተጠናቀቁ የግንባታ ስራዎች በዚህ ቀን ተመርቀዋል ማለት ነው። ጥቅምት 21 ቀን።
ግንባታቸው ተጠናቆ አገልግሎት ላይ ካሉት መካከል አንዱ የኮሌጅ ግንባታ ስራ ሲሆን እስካሁን አጫጭር ስልጠናዎችን ለካህናት እየሰጠ ቆይቷል። በበዓለ ጰራቅሊጦስ በዓለ ንግስ ላይም ሰልጣኞችን ያስመረቀ ሲሆን በቀጣይ ዓመት ደግሞ መደበኛ የዲፕሎማ መርሃ ግብር ተማሪዎችን ለማስተማር ዝግጅቱን አጠናቋል።
ቅዱስ ሲኖዶስ በዚህ አይነት ሁኔታ ሾሞ ወደ ሀገረ ስብከቱ ሲልከን የስራችን መጀመሪያ ትምህርት ቤትን ማቋቋም ነው። ከዚህ አንጻር የአብነት ትምህርት ቤት እዚሁ ግቢ ተቋቁሟል። ቅድም ፍሬውን አይታችኋል። የካህናት ማሰልጠኛ አለ። አሁን እንዳያችሁት የ3 ወር ስልጠና እየወሰዱ ካህናት እየተመረቁ ነው ያሉት።
እንዲሁ በኮሌጅ ደረጃ ቅዱስ ሲኖዶስ ፈቅዶ በጀት መድቦለት አሁን በ2015 የትምህርት ዘመን መስከረም ጀምሮ ምዝገባ ያካሂዳል። ለየአህጉረ ስብከቱ ደብዳቤዎች ተልኳል። ቅበላ አድርጎ በኮሌጅ መስፈርት ያሟሉትን ተቀብሎ በኮሌጅ ደረጃ የመጀመሪያውን ዙር በዲፕሎማ የ3 ዓመት መርሃ ግብር ይጀምራል። እግዚአብሔር ቢፈቅድ ብንኖር፣ አገር ሰላም ቢሆን ደግሞ ይህ የ3 ዓመቱ መርሃ ግብር ሲጠናቀቅ በዚያው የዲግሪ መርሃ ግብር ይቀጥላል። እንዲያ እያለ ወደፊት ያለውን እግዚአብሔር ይመራናል ማለት ነው።
ይሄን የምታየው እንዳለ እሳቸው ከመጡ በኋላ የሆኑ ነገሮች ናቸውና ራዕይ ያላቸው አባት እንደሆኑ፣ ህልም ያላቸው አባት እንደሆኑ ዝም ብሎ ይናገራል። ቤቱ በራሱ፣ ኮሌጁ በራሱ ይናገራል። ወደፊት ልንሰራ ወይንም በብፁዕ አባታችን የታቀደው እቅድ በጣም ሰፊ ነው። ሰፊ ነው ማለት ምን ማለት ነው? እንግዲህ ኮሌጅነትን በቅዱስ ሲኖዶስ ውሳኔ ይህንን ካገኘ 2015 ላይ በዲፕሎማ መርሃ ግብር ለመቀጠል ራሱን አዘጋጅቶ ነው ያለው ኮሌጁ ማለት ነው። ያ ደግሞ ምንድነው ራሱን አዘጋጅቷል ማለት? ለምሳሌ የኮሌጁ አንትሮፖሎጂ ወይንም መዋቅር ተሰርቶ መጥቷል። ያንን የተሰራውን የማኔጅመንቱን ወይንም የአካዳሚኩን ሁኔታ መዋቅሩን አስተካክሎ ቀጥታ ስራ መጀመር ነው።
ብፁዕ አባታችን የጀመሩት በትምህርት ላይ ነው። ትምህርት ደግሞ ለየትኛውም ነገር መፍቻ ቁልፍ ነው። ለየትኛውም ነገር በተለይ ለቤተ ክርስቲያን አገልግሎት ይሄኛው ነገር እጅግ ወሳኝ ነው። ሁልጊዜ ይላሉ አንድ የቴዎሎጂ ተማሪ theory ውን ከተማረ በኋላ ተግባሩን ደግሞ እዚሁ ማየት አለበት። የመንፈስ ቅዱስ ቤተ ክርስቲያንነቱ ብቻ ሳይሆን ይሄ ቤተ ክርስቲያን ተማሪዎች በመንፈሳዊ አገልግሎታቸው ማግኘት የሚገባቸውን የተግባር ትምህርት የሚያገኙበት ቦታ ነው ብለው ነው የሚያስቡት። ስለዚህ እነዚህ ነገሮች ላይ ገና ብዙ እንደሚሰራ፣ ገና ብዙ እንደሚያድግ የሚያሳይ ሀገረ ስብከት ነው። በ1997 ነው ይሄ ሀገረ ስብከት ተብሎ የተመደበው። እስከ 2009 ድረስ ምንም ነገር የለም። ከዛ በኋላ እንግዲህ ከታላላቆች ሀገረ ስብከቶች ጋር የመደቡ ዛሬ የቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች እዚህ ነበሩ። ጠዋት ብፁዕ አባታችን ይጎብኙ ብለው ማለት ነው። ደግመን እንደው ብንማር እዚህ ግቢ ውስጥ እስከሚል ነው ያደረሳቸውና ብዙ ልማቶች፣ ብዙ እቅዶች አሉ። እግዚአብሔር ከፈቀደ ገና የሚደንቁ ነገሮች ማየት ይቻላል።
ሰልጣኝ ካህናት በተመረቁበት የበዓለ ጰራቅሊጦስ ዕለት ከየአቅጣጫው ለተሰበሰቡ ምዕመናንና እንግዶች የመንፈስ ቅዱስን ታቦት በመንበረ ጵጵስናቸው ማኖር ያስፈለገበትን፣ በግቢው ውስጥ ለጸሎት ቤትነት ታንጾ የአቡነ ዜና ማርቆስ ታቦተ ሕግ ያረፈበትን ዋሻ የጸሎት ቤት ለምን ማስገንባት እንዳስፈለገ ብፁዕነታቸው አብራርተዋል።
ይህ ግቢ ይሄ የመንፈስ ቅዱስ ቤተ ክርስቲያን ትላንትም ምሽቱ ላይ እንደገለጽ ነው ታቦቱ የመንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ ብለን እናምናለን። የእግዚአብሔር አብ ቤተ ክርስቲያን በብዙ ቦታ እናያለን። የእግዚአብሔር ወልድ ቤተ ክርስቲያንም አለ። የእግዚአብሔር መንፈስ ቅዱስ ግን በአዲስ አበባ ጎላ ጽርሐ ጽዮን የሚባለው ነው የሚታወቀው። ብዙም ሌላ ቦታ የለም። ከዚህ አንጻር ነው ለምን የለም፣ ለምን አይኖርም? በአካል በመለኮት በስልጣን በአገዛዝ በባህሪ ከአብና ከወልድ ጋር እኩል ሆኖ ሳለ ለምንድን ነው ማናገለግለው፣ ማናመሰግነው፣ በዓል ማናከብርለት በሚል መንፈስ ይሄኛው ቤተክርስቲያን ምእመናን ስለ መንፈስ ቅዱስ ያውቃሉ፣ ግን የመንፈስ ቅዱስ ቤተክርስቲያን አያውቁም። ካህናት ስለ መንፈስ ቅዱስ ዝማሬ ቴዎሎጂ ተምረዋል፣ ግን ያንን አገልግሎት የሚሰጡበት የለም። ስለዚህ ለካህናትም ለምእመናንም መገልገያ እንዲሆን የመንፈስ ቅዱስ ቤተክርስቲያን ተቋቁሟል። ይሄ ጽርሐ ጽዮን መንበረ ጵጵስና ጽርሐ ጽዮን እግዚአብሔር መንፈስ ቅዱስ ቤተ ክርስቲያን ይባላል ማለት ነው እንድታውቁት። በተጨማሪ ደግሞ እዚህ የምታዩት ዋሻ አለ። ይሄም ትንሹ የጸሎት ቤት ነው። ቅዱስ ዜና ማርቆስ ጸሎት ቤት ይባላል። በውስጡ የዜና ማርቆስ ታቦት አለ። የዚህ ዓላማ እዚህ ግቢ ውስጥ የሚማሩ ደቀ መዛሙርት፣ ወደፊት የኮሌጅ ተማሪዎች፣ የአብነት ተማሪዎች፣ ሰልጣኝ ካህናት እዚህ ግቢ በሚቆዩበት ወቅት በማንኛውም ሰዓት ክፍት ሆኖላቸው እንዲጸልዩበት ነው። እንዲሁም ደግሞ ወደዚህ ግቢ ለአገልግሎት የሚመጡ ልዑካን፣ የአካባቢው ኦርቶዶክሳውያን ምዕመናን ወደ ግቢ ስትመጡ የመንፈስ ቅዱስ ቤተክርስቲያን ጠዋት ለኪዳን እንዲሁም ምሽት ሰርክ ደግሞ ለጸሎት ይከፈታል። በዚያ መሃል ግን ይዘጋል። ይሄኛው ግን ክፍት ይደረጋል። ወደዚህ ግቢ የሚመጣ ሰው ሁሉ ስርዓት ባለ ሁኔታ ወደዚህ ወደ ዋሻው ገብቶ ጸልዮ አመስግኖ ለምኖ መውጣት እንዲችል ታስቦ ነው ይሄ የተደረገውና ይህንን እንድታውቁ ነው። ይህንን አውቃችሁ እንድትጠቀሙ ነው።
ትምህርትን በዚህ ስፍራ ብቻ ሳይሆን በአጠቃላይ በሀገረ ስብከቱ በስፋት ለማዳረስ እየተሰራ እንደሆነና ውጤቱም ፍሬያማ መሆኑን እንዲሁም ሕብረተሰቡ የየአካባቢውን የአብነት ትምህርት ቤቶችና አስፈላጊ ልማቶችን ስለሚሰራ ብዙም ጫና እንዳላጋጠመ፣ ነገር ግን ምንም እንኳ የተሰሩ ስራዎች ብዙ ቢመስሉም ከዚህ በላይ እንዳይኬድ ያደረጉ ተግዳሮቶች መኖራቸውንም አጫውተውናል።
አብያተ ክርስቲያናቱ አሁን በወረዳ ደረጃ፣ በገዳማት ደረጃ፣ በትልልቅ አድባራት ሁሉም ጋር የአብነት ትምህርት ቤት አለ። በአሁኑ ሰዓት የሀገረ ስብከት ማለት ጎጃም ጎንደር ነው የሚመስለው። ለዚህ ሁሉ ምንድን ነው ባለሀብቶቹ ቤተክርስቲያን ብቻ ሳይሆን የአካባቢው የምዕመናን ልጆች የአብነት ትምህርት እንዲማሩ የአብነት ትምህርት ቤትን መማሪያ ክፍሉን በመስራት፣ በጀታቸውን በመቻል፣ መኖሪያ ክፍል በመስራት ይህን አይነት ድጎማ ስለሚያደርጉ በዛ አካባቢ እንደ ቆሎ እንደ ሰሜኑ ቆሎ ትምህርት ቤት ሳይሄዱ በቀላሉ እዛው ይማራሉ። ከዚህም ጋር የዘመናዊ ትምህርት ቤትም ያላቸው ብዙ አሉ። ጎን ለጎን ስለሚማሩ ትልቅ እድል ነው። እንግዲህ ይሄ ሁሉ ግንባታ ህብረተሰቡ ራሱ አብያተ ክርስቲያናቱን ስለሚሰራ ሀገረ ስብከቱ ላይ የራሱ የተለየ ጫና የለውም። የአብነት ትምህርት ቤቶችም እንደዚሁ በባለ ሀብቶች ስለሚሰሩ ስለሚደጎሙ ሀገረ ስብከቱ የራሱ ድጎማ ቢኖር ብዙ እንደሌላው ቦታ ሁሉም ነገር ከዛ አይጠበቅም። ስለዚህም ነው አንድም ያለውን ነገር እዚህ ጽሕፈት ቤቱ ላይ ለሁሉም ወረዳዎች የሚሆን ነው። ይሄ ደግሞ እንግዲህ ይሄ ነው ያጋጠሙ እንግዲህ ተግዳሮቶችም ይኖራሉ። በተለይ ያው ስራውን እንደጀመርን የመጀመሪያው ገና 9 ወር ሳይሆን ኮሮና መጣ። ሙሉ በሙሉ ስራው ያው ተቋረጠ። ምክንያቱም ባለሀብቶች እንደገና በየሆቴሉ አዲስ አበባ ላይ በየቦታው ለመሰብሰብ የዛን ወቅት መሰብሰብ ስለማይቻል ስለማይፈቀድ፣ ካልተሰበሰቡ ደግሞ ገንዘብ መሰብሰብም ስለሌለ በዛ ምክንያት አንዱ ያጋጠመን ችግር ይሄ ነበር። በዚህ ምክንያት የጀመርነውን እንጂ እንደ ጅምሩ ቢሆን ኖሮ ብዙ አይወስድም ጊዜው። ብዙ ያጋጠሙ ችግር ባይኖርም እንደ አጠቃላይ ሀገረ ስብከቱ አንዳንድ ከቦታ ይዞታዎች ጋር የተያያዙ በተለይም የሌላ ቤተ እምነት ኃላፊዎች በሆኑባቸው ወረዳዎች እና አካባቢዎች የቤተ ክርስቲያን መብት የሚጋፉ ብዙ ነገሮች አጋጥመውናል። አሁንም አንዳንዶቹ ቢቀረፉም አንዳንዶች ያልተቀረፉ ነገሮች አሉ እንጂ ለማልማት እንደተፈለገው የተፈለገው መሬት ሁሉ ጭቅጭቅ፣ ንትርክ ባይኖረው ደግሞ ከዚህም በላይ መስራት ይቻላል። እነዚህ ናቸው በጥቂቱ።
በቀጣይም በልማትም ሆነ በትምህርት ዘርፍ ሰፊ ስራዎች ታቅደው እየተከናወኑ እንደሚገኙም እንዲህ ተብራርቷል።
ባለ 6 ወለል 55 ሜትር ርዝመት ያለው ማለት ነው። በጣም ትልቅ ህንፃ ነው። እንግዲህ እግዚአብሔር ቢፈቅድ መሰረቱ ወጥቷል። እሱም ያው ለኮሌጁ ለወደፊት ለደቀ መዛሙርት እንግዲህ የበጀት እጥረት እንዳያጋጥም፣ ተማሪዎችም ተመርቀው ሲወጡ ያው ደሞዝ ከጠቅላይ ቤተ ክህነት የሚሰጠው በቂ ባይሆን መደጎሚያ እንዲሆን፣ ለተለያዩ የሀገረ ስብከቱ የልማት የመንፈሳዊ አገልግሎት ለነዚህ ሁሉ ድጎማ የሚሆንና ሌሎቹም ደግሞ እንደዚሁ ለትምህርት ቤት፣ ለጓለማውታ፣ ለተለያዩ ጉዳዮች ይውላሉ። ህንፃው ላይ የሚሰሩት ፎቆች። በላይኛውም ጽሕፈት ቤት እንደዚሁ ባለ 4 ነው። እሱም እንደዚሁ የጽሕፈት ቤትና ሌሎች በከተማ ውስጥ አስፈላጊ የሆኑ ነገሮች ተጠንተው ይደረጋሉ።
ትልቅ የሀገረ ስብከቱ ጽሕፈት ቤት እሱም ወደ 4 ወለል የሚደርስ ዘመናዊ የሆነ ህንፃ እየተሰራ ነው ያለው። በፊት ያለው እዛው ግቢ አለ፣ ትንሽ ደሰስ ያለች አለች። በጣም ብዙ ብር የወጣበት አሁን አንደኛው ወለል ጨርሶ ለአገልግሎት እየተዘጋጀ ነው ያለው። ጽሕፈት ቤቱ እንግዲህ እዛ ነው የሚሆነውና እሱን ማየት እንችላለን። እሱም በእግዚአብሔር ጥበብ በብፁዕ አባታችን መመሪያነት እየተገነባ ነው ያለው።
ለሁሉም እንቅስቃሴ ሰላም ወሳኝ መሆኑ አያጠያይቅም። በጸሎት የሚተጉ አባቶች የሚገኙበት ስፍራ ነውና ይህንን ስጋት እምብዛም የሚያደምቅ አለመሆኑ ቢታወቅም አባቶች ከመንግስት አካላት ጋር በመነጋገር ማህበረሰቡ በሰላም ወጥቶ እንዲገባ በማድረግ የሀገርን ደህንነት ማስጠበቅ ይገባል የሚሉት ብፁዕነታቸው በዚህ ረገድም ስራ ላይ እንገኛለን ብለዋል።
ለወደፊት ዋስትና ያለው ኑሮ ማህበረሰቡ እንዲኖር፣ በስጋት በፍርሃት እንዳይኖር፣ እየተፈራሩና እንደው ድብብቆሽ የሆነ ህይወት እንዳይኖር፣ ለሙስሊሙም ለክርስቲያኑም የሚበጀው ሰላም ምንድነው መንግስት ማድረግ ያለበት ብለን ተነጋግረናል። ያው አጥፊ ክፍሎችን አጥፊነታቸውን ማሳወቅ፣ መንገር፣ ከህግ ውጪ ሲሆኑ ህጋዊ እርምጃ መውሰድ እንዳለበት ነገርን። በዚህ ተስማማን።
ይህንን ሁሉ ኃላፊነት መከወኑ ምን አይነት ስሜት ይፈጥርቦት ይሆን? በተለይም የተወለዱበትን አካባቢ ማገልገል ምን ይመስላል ስንል በወጋችን መቋጫ ላይ ጠየቅናቸው።
እንግዲህ እንዳተረጓጎሙ ነው። በመሰረቱ ያው እኔ ያው ውጭ ሀገር ቆይቼ ለትምህርትም ለአገልግሎትም እዛ ኖሬ ነው የመጣሁት። ቀጥታ እንደመጣሁ ነው ከወንድሞቼ ጋራ የተሾምኩት። በዛን ጊዜ የነበረኝ ሀሳብ እኔ እንደዚህ አይነት እዛ እመደባለሁም እዛ አገለግል በፍጹም ሀሳቡም የለኝም። ነገር ግን ያው በዛ ወቅት ሲመት ሲደረግ የአካባቢውን ቋንቋ የሚችሉ ተብሎም ለመጀመሪያ ጊዜ ነው እንዲህ ሲታሰብ እኔ በግልጽ ደረጃ እያተባለ በዚያ መስፈር ሁሉም ማገልገል ባለበት ቦታ ተመደበ። እኔ ግን ያልጠበቅኩትም ያላሰብኩትም ነገር ሆኖ ወደዚያው ቀጥታ ቅድም እንዳልሽው ወደ ተወለድኩበት አካባቢ ያው እዛው ወልቂጤ ማለት ነው እና አጠቃላይ ጉራጌ ሀገረ ስብከትን እንድመራ ነው። በመጀመሪያ መጽሐፍ ምን ይላል? ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከብርም የሚለው ዝም ብዬ ነጠላ ንባቡን ይዤ በዛ ነበር ማየው። ኋላ ግን እኔ በዛ መልኩ አላገኘሁም። ማለት እዛ አካባቢ ስለተወለድኩ እዛ አካባቢ ስላደግኩ በልጅነቴ ያውቁኝ የነበሩ ሰዎች እኔን ያው እንደ አካባቢ ልጅ በማየት እንትን ሳይሆን አክብሮታቸውም ፍቅራቸውም በማንኛውም ነገር ታማኝነታቸው ሳየው አንድ አብሮ አደግ አይደለም። የሚከብድ የነበረው ይሄ ነው። ይሄ ችግር እንግዲህ እስካሁን አልገጠመኝም። ከዚህ አንፃር ግን አሁን ሳየው ለስራ ምቹ ነው፣ ለአገልግሎት በጣም ምቹ ነው።
ምቹነቱ ምንድን ነው? ማህበረሰቡ ሰላማዊ ነው። ያው ሰርቶ መኖር ነው። ሰርቶ ማደር ነው። ሰው ሁሉ ሩጫ ወደ ስራው፣ በስራው ወደሚያገኘው ውጤት ስለሚያተኩር ብዙ ጭቅጭቅ፣ ንትርክ፣ እንዲህ የማይገቡ ነገሮች፣ ለስራ እንቅፋት፣ ለአገልግሎት የማይመቹ ነገሮች ከቤተ ክርስቲያን አካባቢ አላይም። በጥቃቅን ነገሮች እንኳን ቢኖሩ ሲነገራቸው በጣም የሚያከብሩ አባት ይወዳል፣ ህዝቡ ያከብራል፣ ይፈራል። የአባት ቃል የእግዚአብሔር ቃል ነው ብሎ ያምናል። የበለጠ ደግሞ የሆነ ነገር ተሰርቶ ሲያይ ደግሞ ማስረጃ ስለሚሆነው የመግባባት ባህሪ አለ እና እኔ ብዙ አገልግሎቱን በተመለከተ ምቹ ነገር ነው እንጂ ያየሁት አስቸጋሪ ነገሮች አልገጠሙኝም። ለቤተ ክርስቲያን አገልግሎት ነው ብለን የምንጠይቃቸው ነገሮች ሁሉ እስከቻሉ ድረስ ሁሉ ያደርጋሉ። ስለ ግል ሕይወታችን የምናወራው ነገር የለኝም። ይህን ስል ግን እኔ አንዱ ያው እዛ አካባቢ ተወልጄ ልደግ እንጂ የቤተሰቦቼም ቤት እዛው ከተማ፣ እህቶቼም ወንድሞቼም ሁሉም እዛው እናት አባት ያሉበትም ቢሆን የምኖረው ግን በዛ ደረጃ አይደለም። ልክ ቀድሞ በወጣሁበት የገዳም ትቼው በሄድኩት መንፈስ ነው።
ጉዳያችንን ስናጠቃልል ይህንን መልእክት እንድናደርስ በጠየቁን መሰረት እነሆ አድርሰናል።
የአብነት ትምህርት ቤትን በተመለከተ በአሁኑ ሰዓት እዛ አካባቢ ባለሀብቶች ናቸው ትልቅ ስራ እንዲሰራ ያደረጉበት። ይሄንን ነው። ሌሎቹም አካባቢዎች ይሄ ቢለመድ እላለሁ። አሁን በዛ አካባቢ ሁሉም የየአጥቢያውን ኃላፊነት ይወስዳል። እንደ ወረዳም ይወስዳሉ። የአንዱ ወረዳ ውስጥ ያሉ ባለሀብቶች ተመካክረው በጋራ የሚሰሩት አለ። እንደ አጥቢያ ደግሞ ይሄ አጥቢያዬ ነው ብለው ሰው ለእናት ለስጋ ወላጆቹ እንደሚያደርገው ለቤተ ክርስቲያን የሚያደርጉ አሉ። አንዱ ከሚያደርጉት የትሩፋት ስራዎች ይሄ ነው። አሁን ይሄ በሰሜኑ ሀገራችን የቆየ አብነት ትምህርት ቤት አሁን አሁን እየተዳከመ እንደሆነ ነው የምንረዳው። ለምን? ኑሮ ተለዋዋጭ ነው። የኑሮ ውድነት ስላለ እንደ ድሮ ቆሎ ተማሪ ለምኖ እንደዚሁም ደግሞ ምዕመናንም ደግሞ የሚሰጡት ነገር በዝቶላቸው እንደ ዘንድሮ ላይሰጡ ይችላሉ። ያ መሆኑ ደግሞ ውጤቱን ያቀጭጨዋል። በምን መታገዝ አለበት ነው ብዬ የምለው፣ እንደዚህ አይነት ባለሀብቶች ልክ በዚህ በጉራጌ ሀገረ ስብከት እንዳሉ ባለሀብቶች የትኛውም አካባቢ ባለሀብቶች ያው ይሄ ሌላ ስጋዊ ሀሳብ አይደለም፣ መንፈሳዊ ነው። ለቤተክርስቲያን መርዳት ነው። ለሚያውቁት አካባቢ ማድረግ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል ስለሆነ ማድረግ ነው። ሁሉም እንደዚህ አካባቢውን በእንዲህ አይነት ሁኔታ የልማት ስራ ቢሰራ፣ በተለይ በትምህርት በአብነት ትምህርት ቤቱ ቢሰሩ አሁን ያለው የአብነት ትምህርት ቤት መዳከም የበለጠ ተጠናክሮ ይቀጥል ነበረ። ምክንያቱም ማሳያ ይሄ ስላለ ብዬ ነው የምለው። በሌላ አካባቢ ቤተክርስቲያን ያው በማህበረ ምዕመናን ነው የሚሰራው። እዚህ አካባቢ በግል ሰርተው ያስረክባሉ። እና እኔ አሁን ሁሉም ቦታ ባለ ሀብቶች በተለይ ለኦርቶዶክስ እምነታቸው እንዲህ አይነት ስራ ቢሰሩ፣ ህብረተሰቡን አሁን ቢያግዙ፣ አሁን ምዕመናን ብዙ ወጪ ሳያወጡ፣ ሀገረ ስብከት ብዙ ሳይደክም የሚደክሙ ግለሰቦች ስላሉ የህብረተሰቡንም የሀገረ ስብከቱንም ሸክም ያቃልሉታል። እና ይሄ በሁሉም ቦታ ቢለመድ ይሄ ጥሩ ነገር ነው ብዬ አስባለሁና እንግዲህ ዋናው ነገር ቤተክርስቲያን አንዲት ናት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም በኩል በአገልግሎቱም፣ በልማቱም፣ በትምህርቱም ስኬታማ እንድትሆን ሁሉም በየአቅጣጫው ጠንካራ ሰዎችን እያየ ከጠንካሮች እየተማሩ፣ ባለሀብቶችም ገንዘባቸውን በአግባቡ በሚያጸድቅ ቦታ በሚያጸድቅ ጉዳይ ላይ ቢያውሉት፣ ምክንያቱም ብዙ የሚባክኑ የባለሀብት ገንዘቦች ይኖራሉ። ለእንዲህ አይነት የተቀደሰ ስራ የማይውሉም አሉ። ቢውሉ የሚል እኔ እንደው ለአድማጮች ይህንን ነው የምመክረው።